ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። የአዲስ አበባ ፖሊስ ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የፖሊስ አባላትን በቁጥጥር ስር መዋሉን አስታወቀ። ፖሊሶቹ ግለሰብን ጸጉሩን በመያዝ መሬት ላይ ሲጎትቱት የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ከተሰራጨ በኋላ ነው ይህ እርምጃ የተወሰደው። ፖሊስ በመግለጫው እንደገለጸው ፖሊሶቹ ነሐሴ 21 ቀን 2017 ዓ.ም ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ ጫትና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን በቁጥጥር ስር ለመዋል በሚደረግ እንቅስቃሴ ድርጊቱ እንደተፈጸመ አስረድቷል። በአሁኑ ወቅትም በፖሊስ አባላቱ ላይ ምርመራ እየተካሄደ ነው ተብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ግብጽ በህዳሴው ግድብ ዙሪያ የምታደርገውን ጫና ኢትዮጵያ እንደ ስጋት እንደማታየው ገለጹ። አምባሳደሩ ኢትዮጵያ በስጋት ልታየው አትችልም በማለት ግድቡን በጽናት መጨረስ መቻሉን ተናግረዋል። አምባሳደር ነቢያት የቅኝ ግዛት አስተሳሰብ በ21ኛው ክፍለ ዘመን ቦታ እንደሌለው በመግለጽ የህዳሴ ግድብ መጠናቀቅ አፍሪካውያን በራሳቸው አቅም ሀብታቸውን ማልማት እንደሚችሉ የሚያሳይ መሆኑን አብራርተዋል። ፕሮጀክቱ ለኢትዮጵያ ብቻ ሳይሆን ለቀጠናውና ለመላው አፍሪካ እንደሚጠቅም ያላቸውን እምነትም ገልጸዋል። በተጨማሪም ከመደበኛ ስራቸው አንዱ የሆነውን የዜጎች ስደት ጋር በተያያዘ ከማይናማር 951 ዜጎች መመለሳቸውን ጠቅሰው አሁንም ዜጎች በህገወጥ መንገድ መጓዝ መቀጠላቸው አሳዛኝ መሆኑን ገልጸዋል። ዜጎች በህጋዊ መንገድ ብቻ ወደ ውጭ ሀገራት እንዲጓዙም አሳስበዋል። በእስራኤል ድንገተኛ ጥቃት የሀውቲ መሪዎች ተገደሉ። የእስራኤል አየር ኃይል በየመን ዋና ከተማ ሰንዓ ውስጥ በሚገኘው የሀውቲ ከፍተኛ አመራሮች ላይ ድንገተኛና ከባድ የአየር ጥቃት ማድረሱ ተሰምቷል። በጥቃቱ 10 የሚደርሱ የሀውቲ ባለስልጣናት ስብሰባ ላይ እያሉ ነው ጥቃቱ የደረሰባቸው ተብሏል። የሀውቲው መሪ አልሀውቲና የየመን ጠቅላይ ሚኒስትር አህመድ አልራሃዊን ጨምሮ በርካታ ከፍተኛ መሪዎች መገደላቸው ተዘግቧል። የእስራኤል የደህንነት ተቋም ሞሳድ በስብሰባ አዳራሽ ውስጥ በተከለው ካሜራ አማካኝነት መረጃ ሲሰበስብ የቆየ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱን በቀጥታ ሲከታተሉ እንደነበርም ተጠቅሷል። የእስራኤል አየር ኃይል ከ2000 miles ርቀት ላይ ሆኖ ምሽግ ደርማሽና መሬት ሰርጓጅ ቦምቦችን በመጠቀም ጥቃቱን ፈጽሟል ተብሏል። በሌላ በኩል የሀውቲ መንግስት መሪዎቻቸው አለመሞታቸውን በመግለጽ ጥቃቱ ንጹሃን ላይ ጉዳት ማድረሱን ቢናገርም የየመኑ ቴሌቪዥን ጣቢያ አልጁምሪሃና የዜና ተቋሙ ዩሮኒውስ የጠቅላይ ሚኒስትሩና የሌሎች ከፍተኛ አመራሮችን መገደል ዘግበዋል። ዩክሬን ማቅ ለበሰች። ሩሲያ ትናንት ምሽት በዩክሬን ላይ የድሮንና የሚሳኤል ጥቃት ማድረሷ ተሰማ። የዩክሬን አየር ኃይል ሞስኮ 598 የድሮንና 31 የሚሳኤል ጥቃቶች እንደፈጸመች አረጋግጧል። ይህ ጥቃት ሩሲያና አሜሪካን ካደረጉት ውይይት በኋላ ለመጀመሪያ ጊዜ የተፈጸመ መሆኑ ተገልጿል። በጥቃቱ በርካታ የመኖሪያ ህንፃዎች ወድመዋል። የአውሮፓ ህብረት ቢሮና የብሪቲሽ ካውንስል ቢሮም ጉዳት ደርሶባቸዋል ተብሏል። ዘገባዎቹ እንደሚያሳዩት 48 ሰዎች ሲቆስሉ 14 ሰዎች ደግሞ ለህልፈት ተዳርገዋል። ከሞቱት መካከልም አራቱ ህጻናት ናቸው ተብሏል። የኪየቭ ወታደራዊ አስተዳደር ህጻናት መሞታቸውን ያረጋገጠ ሲሆን የእንግሊዙ ጠቅላይ ሚኒስተር ኬር ስታርመር የሩሲያን ድርጊት ማውገዛቸው ተገልጿል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪም ሩሲያ ከውይይት ይልቅ ጥቃትን አማራጭ አድርጋለች ሲሉ ተናግረዋል። በደረሰው ከባድ ጉዳት ምክንያት ኪየቭ የሐዘን ቀን በማወጅ ሰንደቅ ዓላማዋ ዝቅ ብሎ እንዲውለበለብም ወስናለች። ሶማሊያ የመከላከያ ስምምነቶችን አጸደቀች። የሶማሊያ ካቢኔ ከዓለም አቀፍ አጋሮች ጋር በመተባበር የሀገሪቱን ወታደራዊ አቅም ለማጠናከር የሚያስችሉ መከላከያ ስምምነቶችን ማጽደቁ ተገልጿል። በተጠባባቂ ጠቅላይ ሚኒስትር ሳላ አህመድ ጃማ የሚመራው የሚኒስትሮች ምክር ቤት ሳምንታዊ ስብሰባውን ተከትሎ በትላንትናው ዕለት ባወጣው መግለጫ የመግባቢያ ስምምነቶቹ ከዮርዳኖስ፣ ከኳታርና ከፓኪስታን የመከላከያ ሚኒስትሮች ጋር የተፈረሙ መሆናቸውን አስታውቋል። ባለስልጣናቱ ስምምነቶቹ የሶማሊያ በአልሸባብና ከአይኤስ ጋር ግንኙነት ባላቸው ታጣቂዎች ላይ የምታደርገውን ዘመቻ ለማጠናከር ይረዳታል ብለዋል። ስምምነቶቹ በስልጠና መርሃ ግብሮች፣ በሀብት ክፍፍልና የሀገሪቱን ጦር ዘመናዊ በማድረግ የሶማሊያን መከላከያ አቅም እንደሚያሳድግ መገለጹን ሂራን ዘግቧል። በተጨማሪም ካቢኔው የሀገሪቱን የጸጥታ ሁኔታ በመገምገም የውስጥና የውጭ ስጋቶችን ለመቋቋም የሚያስችል ጠንካራ የጸጥታ ዘርፍ ለመገንባት በሚደረገው ጥረት ላይ አጽንኦት መስጠቱን ዘገባው አመላክቷል። በመጨረሻም ዩኒቨርሲቲዎችን ወደ አዳሪ ትምህርት ቤት የመቀየር እቅድ እንዳለ ተነገረ። በቻይና በሌሎች ግዛቶች ያለውን ሳንቆጥር በዋና ከተማዋ ቤጂንግ ብቻ ከ92 በላይ ዩኒቨርሲቲዎች አሉ። የዋና ከተማዋ ቤጂንግ ነዋሪዎች ብዛት 21.8 ሚሊዮን አካባቢ ነው። ይህም ማለት በአማካኝ አንድ ዩኒቨርሲቲ ለ237 ሺህ ህዝብ ማለት ነው። ወደኛ ሀገር እንምጣ። ኢትዮጵያ ያላት 130 ሚሊዮን ገደማ ህዝብ ነው። አጠቃላይ 44 የመንግስት ዩኒቨርሲቲዎች አሉ። የግል ዩኒቨርሲቲዎች አሁን ባለው መስፈርት እየወጡም ነው። ይህም ratio ሲሰራ ለ3 ሚሊዮን ህዝብ አንድ ዩኒቨርሲቲ እንደማለት ነው። ከህዝብ ብዛት ስሌት በመነሳት የዩኒቨርሲቲ ቁጥሮች ሲታይ ከህዝብ ብዛት አንጻር ኢትዮጵያ በዓለም ይቅርና በአፍሪካም እጅግ ዝቅተኛ የዩኒቨርሲቲ ቁጥር ካላቸው ሀገራት አንዷ ያደርጋታል። እንደ ሀገር የግል ዩኒቨርሲቲዎችን እንተወውና 44 የመንግስት ዩኒቨርሲቲዎች ወጥ በሆነ መንገድ ማስተዳደር አለመቻል፣ ከዚህም አልፎ ዩኒቨርሲቲዎች አዲሱን የትምህርት ሚኒስቴር መስፈርት ካላሟሉ ወደ አዳሪ ትምህርት ቤት ይቀየራሉ መባሉ እንደ ሀገር አስደንጋጭ ነው። ትምህርት ሚኒስቴር በዚህ ጉዳይ ሊያስብበትና ሌላ ዩኒቨርሲቲ መክፈት ቢያቅት ያሉትን ዩኒቨርሲቲዎች በየአካባቢያቸው ካለው ሀብት ጋር በማነጻጸር ሊቀየሩ የሚችሉበትን ሁኔታ በጋራ በመስራት ብቁ ማድረግ እንጂ ደረቅ መስፈርት አውጥቶ ዩኒቨርሲቲን ወደ አዳሪ ትምህርት ቤት እንቀይራለን ማለቱ በጣም ቀላል በመሆኑ ቢታሰብበት ለማለት እንወዳለን። 130 ሚሊዮን ህዝብ ይዘን 44 ዩኒቨርሲቲዎችን በቅጡ አለማስተዳደር በ academical ነጻነት ወይም academical freedom እንዲሰሩ ካላደረግን እንደ ሀገር ውርደትም ውድቀትም ነው። የሰዓቱ የአዲስ ኢንሳይት መረጃዎችን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜው like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።